የዛሬ 2 ወር የእናቴ የቅድስት ኪዳነ ምሕረትን ምስክርነት ያው ነግሬያችሁ ብዙዎቻችሁ ትምህርት ወስዳችሁበታልና ትላንትና inbox ኤ ላይ አንድ message ተላክልኝና በጣም ነው የደነገጥኩት። አንድ ወንድሜ፣ ክርስትና ስሙንም አልናገርም፣ እኔ እንኳን እኔ የሚበቃ ማንነት ኖሮኝ አይደለም እና comment ኡ ይሁን ተውት። እሺ thank you። እኔ የሚበቃ ማንነት ኖሮኝ አይደለም፣ እግዚአብሔር በሚያውቀውና ኪዳነ ምሕረት ያደረገችልኝን ነገር እየተናገርኩኝ፣ ኪዳነ ምሕረት ያደረገችልኝን ነገር እየተናገርኩኝ እና እኔ አላሰብኩትም። ቅድስት ኪዳነ ምሕረት፣ የእንጦጧ ኪዳነ ምሕረት እኔ ላጥ ብዬ ነው የሄድኩት። በቃ ብዙ ነግሬያቸዋለሁ። ከዚህ በፊት እኔ ወዳጄ ቅዱስ ሚካኤል ነው ብያቸዋለሁ። ወዳጄ ቅዱስ ሚካኤል ነው። ብዙ ሲከፋኝ ሲከብደኝ የምሄደው እሱ ጋር፣ ግን የዛን ሰዓት ላይ ተነስቼ የሄድኩት ያውም እንጦጦ ኪዳነ ምሕረት ነው። አጠገቤ እኮ እዚህ ሰልቤት ኪዳነ ምሕረት አለች አይደለ? እዚህ ካሳንችስ፣ እዛ አልሄድኩኝም። በቃ ቀጥታ እንጦጦ ኪዳነ ምሕረት ሄድኩኝ። ትዝ ይለኛል። ሄጄ የውስጤን እኔ ሳላስብ ጭንቀት ሲይዝህ አንዳንድ ጊዜ አታውቀውም እንዴት እንደምትናገር፣ የጸሎት አጀማመሩንም አታውቅም። ምናልባት እኮ በሰዓቱ የሆነ ሰው ቤቱን ብርግድ አድርገበት ብትገባ ደስ ይለው ደስ አይለውም። የሆነ ሰው ቤቱን በርግደህ ገብተህ ብታወራበት እኮ ደስ አይለውም። እግዚአብሔር እንደዛ ነው። ዝም ብዬ ገባው በቃ ቤተ መቅደሱ፣ በቃ ቤተክርስቲያን ግቢ ዝም የገባውና ወደ ችግሬ ነው የሄድኩት። እንዲህ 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 በቃ ከአቅሜ በላይም ስለሆነ ነበርና ከዛ እሷ ያንን ነገር ፈታችልኝ እና ያ ምስክርነት በጣም ብዙ ሰው ጋር ደርሷል። በጣም ብዙ ሰዎች ጋር ደርሶ ነበርና እኔን በጣም ይህ ማለት screenshot ኡን ባሳያችሁ ነው ደስ ይለኝ ነበርና ምን ምን ብሎ እንደላከልኝ ልጁ ደጋግሜ ጠየኳት፣ ለመንኳት። እናቴ ለእኔ ዘገየችብኝ፣ መልስ አልሰጠችኝም እና አንተ ምስክርነትን ስትሰጥ ሰማሁ፣ አንተን የተለመነች አምላክ አየሁኝ እና ለዚያ እንዲህ እንዲህ ለሚባለው ልጅሽ ብለህ ንገርልኝ ትሰማሃለች ሲለኝ እምባዬን አመጣው። አይገርማችሁ? አንተ ንገራት፣ አንተ ንገራት፣ አንተ ንገራት እና ትሰማሃለች ሲለኝ እኔ በራሴ አፈርኩኝ። እኔ በጣም አንድ ደካማ ሰው ነኝ። በጣም ደካማ ሰው ነኝ። ክርስቶስ ምስክሬ፣ እኔ ልነግራችሁ አልችልም። በጣም ግን የተደረገልኝ ነገር በእሷ ግን በጣም ያስገርማል። እና ያንን ምስክርነት ሰጥቼ ብዙ ሰዎች comment ላይ ሰዎች እኔን በተናገርኩ ማግስት ይሁን ቦታው ላይ ሄደዋል። ከዛ ቦታው ላይ ሄደው ለካ ብዙዎቹ ሀሳባቸውን ተናግረዋል። እና እኔ እንደዛ በመናገሬ ብዙዎቹ የእናታችንን ደጅ ሄደው ረገጡ እና ይሄ ልጅ እንደዛ አለኝ እና እናቴ ቅድስት ኪዳነ ምሕረት ትስማ። እውነት ነው ብላችሁ እኔ አሁንም ሩጭ የምሄደው እኔ እሷ ጋር ነው። እኔ አሁንም ሩጭ የምሄደው እኔ ኪዳነ ምሕረት ነው። ክርስቶስን የእንጦጧ ኪዳነ ምሕረት በጣም በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው ደስ የምትለው ማርያምን በጣም እንዴት ብዬ ልንገራችሁ። ማለት እንጦጦ ኪዳነ ምሕረት፣ ኪዳነ ምሕረት ማለት ሰዎች ገና ማውራት ሳይጀምሩ የሰዎችን የልብ ትርታ የምታዳምጥ እናት ገብቷችኋል። የሰዎችን ልብ ትርታ ገና ለገና የምታዳምጥ እናት፣ ማውራት ሳትጀምር እሷ already መፍትሄውን እያዘጋጀችልህ ነው። ገብቷል። አንተ ማውራት ሳትጀምር እሷ መፍትሄውን ታዘጋጅላለች። ወዴትን አቅጣጫውን። የምር ግን እመቤታችን ድንግል ማርያም ባትኖርልን እኛ በጣም በደለኞችና ኃጢአተኞች ምን ይውጠን ነበር? በጣም ልጇን ዕለት ተዕለት የምንበድል ሰዎች፣ ልጇን ዕለት ተዕለት የምንበድል ሰዎች፣ ልጇን ዕለት ተዕለት የምናስከፋ፣ በጣም ማለት የኃጢአት መናኸሪያ የሆንን ሰዎች እመቤታችን ባትኖርልን ኖሮ ክርስቶስ ምን ይውጠን ነበር? ምን ይውጥ ያልደረሰችለት አለ? ያልደረሰችለት፣ ከጭንቁ ያልገላገለችው፣ ማለት ያላገዘችው፣ አይዞ ያላለችው፣ ከሆነ ነገር ውስጥ ያልረዳችው፣ በጣም ከፍቶት ሄዶ ፊት የነሳችው ሰው የለም። እኔ ምስክር ነው። በጣም ከፍቶት ቸግሮት አዝኖ እሷ ጋር ሄዶ አቀርቅሮ የተመለሰ ሰው የለምና እኛ ያለንን ማንነት፣ ኃጢአተኝነታችንን፣ ክፋታችንን፣ ሰው ላይ የምናስበውን ተንኮል፣ ዕለት ተዕለት የምንሰራውን ኃጢአት፣ እነዛን ሁሉ ነገር አስቡት። ሳይዘነጋ ሳይረሳ ኃጢአት በሰራ ማንነታችን ስንተኛ ጠዋት በፍቅር እየቀሰቀሰ ማለት ጀርባ እየሰጠ ነው እሱ የሚከተለን አባት። እንዲህ ሰው እኮ ከአንድ ቀን በላይ እኮ አይታገስም። ቸግሮ ሰው ፊት ብትቆም፣ እኔ በጣም ወዶ ጓደኛዬ ቸግሮኝ ዛሬ ባስቸግረው ነገ ደግሜ ብጠይቀው እኮ እንዴ አንተ ምን ሆነህ ነው ምናምን ይለኛል። እግዚአብሔር አባቴ መድኃኔ ዓለም ቸሩ ጌታ ጌታ ኢየሱስ ግን በኃጢአት ቆሽሼ በበደል ውስጥ ሆኜ ዝፍቅ ብዬ ማለት ህይወት ከብዶኝ ኃጢአት ጠልፎ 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 ትብትብ አድርጎኝ ባገኘው ሰዓት ላይ እንደ ልቤ ፍንጭት ብዬ ዞር ብዬ ሳላየው፣ አስራቱን ሳላወጣ ፊት ነስቼው ረስቼው የሆነች ነገር ስሆን አባ ብዬ ስሄድ እኔን ለመስማት ፍጥነቱ፣ እኔን ለመስማት ፍጥነቱ፣ አቤት ለማለት ፍጥነቱ፣ ልጄ ለማለት ፍጥነቱ በጣም ነው የሚያስገርም የክርስቶስን የእግዚአብሔር አምላክ ቸርነት አስቡት። እኛ ሁላችሁም እስኪ አንድ ደቂቃ ውሰዱና፣ ክርስቶስን ነው የምላችሁ፣ comment ኡን አትጻፉት። ዝም ብላችሁ አንድ ደቂቃ ውሰዱና እስኪ ወደ ህይወታችሁ ተመልከቱ። ምን አይነት ማንነት እንዳለን እስኪ ራሳችሁን ፈትሹት እስኪ። እና የምርም እኛ ዛሬ መራመድ የነበረብን ሰዎች ነን ወይ? እውነት እኛ ዛሬ መራመድ የነበረብን ሰዎች ነን? እንዲሁ ስታስቡት መንቀሳቀስ ምንም የነበረብን ሰዎች ነን? ክርስቲያን እንኳን ተብሎ ለመጠራት አይደለም። ስንትና ስንት ጉድ፣ ስንትና ስንት ጉድፍ ነው ያለብን። ክርስቶስ ነው የምላችሁ። ይህንን ሁሉ ነገር ሸፍኖ፣ የአስመሳይ ህይወታችንን ሸፍኖ እግዚአብሔር ፊት ያቆመናል። ነጭ አልብሶ መቅደሱ ጋር ያቆመናል። እሱ ሳይከለክለን መቅደሱን በኃጢአት ቆሽሼ ደክሜ አቅቶኝ፣ በኃጢአት ደክሜ በቃ አቅቶኝ ተንገላትቼ መቅደሱ ፊት ስቆም እሱ አይከለክለኝም። ሰዎች ግን ይከለክሉኛል። አለባበሴን አይተው ወይ ፀጉሬን አይተው ወይ አነጋገሬን አይተው ሰዎች ግን ይከለክሉኛል። ጌታ ኢየሱስ ግን አይከለክለኝም። በጣም ነው የሚያስገርመው የእግዚአብሔር ቸርነትና በህይወታችን እኛ ያለንን ማንነት፣ ኃጢአተኝነታችንን፣ ክፋታችንን፣ ሰው ላይ የምናስበውን ተንኮል፣ ዕለት ተዕለት የምንሰራውን ኃጢአት፣ እነዛን ሁሉ ነገር አስቡት። ሳይዘነጋ ሳይረሳ ኃጢአት በሰራ ማንነታችን ስንተኛ ጠዋት በፍቅር እየቀሰቀሰ ማለት ጀርባ እየሰጠ ነው እሱ የሚከተለን አባት። እንዲህ ሰው እኮ ከአንድ ቀን በላይ እኮ አይታገስም። ቸግሮ ሰው ፊት ብትቆም፣ እኔ በጣም ወዶ ጓደኛዬ ቸግሮኝ ዛሬ ባስቸግረው ነገ ደግሜ ብጠይቀው እኮ እንዴ አንተ ምን ሆነህ ነው ምናምን ይለኛል። እግዚአብሔር አባቴ መድኃኔ ዓለም ቸሩ ጌታ ጌታ ኢየሱስ ግን በኃጢአት ቆሽሼ በበደል ውስጥ ሆኜ ዝፍቅ ብዬ ማለት ህይወት ከብዶኝ ኃጢአት ጠልፎ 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 ትብትብ አድርጎኝ ባገኘው ሰዓት ላይ እንደ ልቤ ፍንጭት ብዬ ዞር ብዬ ሳላየው፣ አስራቱን ሳላወጣ ፊት ነስቼው ረስቼው የሆነች ነገር ስሆን አባ ብዬ ስሄድ እኔን ለመስማት ፍጥነቱ፣ እኔን ለመስማት ፍጥነቱ፣ አቤት ለማለት ፍጥነቱ፣ ልጄ ለማለት ፍጥነቱ በጣም ነው የሚያስገርም የክርስቶስን የእግዚአብሔር አምላክ ቸርነት አስቡት። እኛ ሁላችሁም እስኪ አንድ ደቂቃ ውሰዱና፣ ክርስቶስን ነው የምላችሁ፣ comment ኡን አትጻፉት። ዝም ብላችሁ አንድ ደቂቃ ውሰዱና እስኪ ወደ ህይወታችሁ ተመልከቱ። ምን አይነት ማንነት እንዳለን እስኪ ራሳችሁን ፈትሹት እስኪ። እና የምርም እኛ ዛሬ መራመድ የነበረብን ሰዎች ነን ወይ? እውነት እኛ ዛሬ መራመድ የነበረብን ሰዎች ነን? እንዲሁ ስታስቡት መንቀሳቀስ ምንም የነበረብን ሰዎች ነን? ክርስቲያን እንኳን ተብሎ ለመጠራት አይደለም። ስንትና ስንት ጉድ፣ ስንትና ስንት ጉድፍ ነው ያለብን። ክርስቶስ ነው የምላችሁ። ይህንን ሁሉ ነገር ሸፍኖ፣ የአስመሳይ ህይወታችንን ሸፍኖ እግዚአብሔር ፊት ያቆመናል። ነጭ አልብሶ መቅደሱ ጋር ያቆመናል። እሱ ሳይከለክለን መቅደሱን በኃጢአት ቆሽሼ ደክሜ አቅቶኝ፣ በኃጢአት ደክሜ በቃ አቅቶኝ ተንገላትቼ መቅደሱ ፊት ስቆም እሱ አይከለክለኝም። ሰዎች ግን ይከለክሉኛል። አለባበሴን አይተው ወይ ፀጉሬን አይተው ወይ አነጋገሬን አይተው ሰዎች ግን ይከለክሉኛል። ጌታ ኢየሱስ ግን አይከለክለኝም። በጣም ነው የሚያስገርመው የእግዚአብሔር ቸርነትና በህይወታችን እኛ